ብዙዎቻችን ቤተሰብ ለማስተዳደር፣ ድርጅት ለማስተዳደር፣ አገርም ለመምራት፣ ሌሎችን ለመምራት ከመጣደፋችን በፊት ቆም ብለን ራሳችንን ወደምንፈልገው ቦታ፣ ወደምንፈልገው ማንነት፣ ወደምናስበው ወዳቀድነው ቦታ መምራት እንዳለብን እንዘነጋዋለን። አንዳንድ ጊዜ ተደናግሮ መደናገርም ውስጥ የምንገባው ራሳችንን መምራት ያልቻልን ሰዎች ሌሎችን ለመምራት ስለምንጣደፍ ነው። ሲጀመር ነገር መሪነት የሚለው ቃል ራሱ፣ leadership የሚለውን ቃል ራሱ ስናስበው መሪነት ሌሎችን የምትመራበት ሳይሆን ራስህን የምትመራበት ነው። ነገር ግን ራስህን በመምራት ውስጥ ሌሎችን influence የምታደርግበት concept ነው አይደለም? So ራስህን መምራት ሲባል ደግሞ ራስህን ማብቃት፣ ራስህን መስራት እንዳለብህ ሁሉ የምትሄድበትን፣ የምትደርስበትን፣ የምትሆነውንም ደግሞ ማወቅ መገንዘብን ይፈልጋል። በዛ ውስጥ ደግሞ መንገዱን እንዴት እንደምትጓዘው፣ በመንገዱ ውስጥ ምን አይነት ስትራቴጂዎችን እንደምትከተል፣ ምን አይነት የጉዞ ስልትና የጉዞ ቴክኒኮችን እንደሚኖሩ መረዳት፣ ማወቅ፣ መገንዘብን የሚፈልግ ጉዳይ ስለሆነ ነው። አየህ፣ ራሳችንን መምራት፣ self leadership፣ ራስን መምራት ስንል ብዙዎቻችን እንደው በቃ በትህትና ምለው ብዙዎቻችን ለሌሎች የምንጠቁማቸውን ጣቶቻችንን ቆም ብለን ራሳችንን ብንጠቁም፣ ራሳችንን ብንፈትሽ፣ ራሳችንን ብንመረምር በጣም ብዙን ክፍተት እኮ የምናገኘው እኛ ጋር ነው። ራስን መምራት ማለት መለስ ብሎ ራስን መመልከት፣ ራስን መገንዘብ፣ ከዛ ደግሞ በተገነዘብነው፣ በተረዳነው፣ ባየነው ልክ ደግሞ ራስን መስራት ነው። ራሱን ያልሰራ ሰው ሌሎችን ሊሰራ አይችልም። ራሱን ያላበቃ ሰው ሌሎችን ሊያበቃ አይችልም። ራሱ መንገዱ ያልታየው ሰው ለሌሎች መንገድ ሊጠቁም አይችልም። ለሌሎች ፋና ወጊ ሆኖ በዚህ ሂዱ በዚያ ሂዱ ሊል፣ ሊያዝ፣ ሊመራቸው አይችልም። ስለዚህ self leadership ወይም ደግሞ ራስን መምራት የሚለውን ሀሳብ ስናመጣው የመጀመሪያው ነገር መሆን ያለበት ራስን መመልከት፣ ክፍተትን መመልከት። ይሄ በእነዚህ ያልሉ አይኖቻችን ወደ ውጭ እያማተርን ይሄ ዓለም ላይ ገሃዱ ዓለም ላይ ያለውን ነገር እንዲሆነ እንዲያሆነ እያልን አቃቂር ከማውጣታችን በፊት ቆም ብለን መለስ ብለን በአይነ ልቦና ራሳችንን መመልከት፣ መመዘን፣ ያለንበትን ነባራዊ ሁኔታችንን መገንዘብ፣ በአይነ ህሊናችን ደግሞ እውነታችንን መመዘን መቻል። ከዛስ የት መድረስ እፈልጋለሁ፣ ምንድነው እቅዴ፣ ምንድነው ዓላማዬ የሚለውን ነገር ደግሞ በጉልህ በደንብ በሚታወቅ ግልጽ በሆነ መንገድ ደግሞ ማስቀመጥ፣ መንገዱንም ደግሞ መጀመር፣ መጓዝ፣ መሻሻል መቻል። ይሄንን እስካላደረግን ድረስ እንደውም አሁን የተለያዩ መጽሐፎች ላይ ብትመለከት leadership የሚለውን እንግዲህ በዓለማችን ጉምቱ የሚባለው የ leadership expert የሚባለው ጆን ማክስዌል leader ማለት ይላል መንገዱን ያወቀ፣ መንገዱን የሄደ፣ በመንገዱ ደግሞ ሌሎች እንዲሄዱ የጠቆመ ነው ይላል። አየህ፣ መንገዱን ማወቅ፣ መንገዱን ደግሞ መሄድ፣ ከዛ በኋላ ነው ለሌሎች መንገዱን የምትጠቁመው። አሁን አብዝተን አብዛኞቻችን የምንዘነጋውና የምንሳሳተው መንገዱን ማወቅና መጠቆም መሪነት ይመስለናል። No፣ መሪነት ማለት መንገዱን መሄድ ያስፈልገዋል። መንገዱን መሄድ ማለት ደግሞ ራስን መምራት ማለት ነው። አየህ፣ እኔ ለሌሎች እንዲለወጡበት፣ እንዲሻሻሉበት፣ እንዲቀየሩበት፣ የህይወታቸው መድህን እንዲሆናቸው ያሰብኳቸውን የትኞቹንም ሀሳቦቼን ቢሆን መጀመሪያ እኔን ሊቀይሩኝ የኔ የህይወት መድህን ሊሆኑ ይገባሉ። የኔ ህይወት መድህን ሳይሆኑ፣ እኔን ሳይቀይሩኝ፣ እኔን ሳይለውጡኝ እንደምንስ አብርሽ አንተን እንዲቀይርህ ልመክርህ እችላለሁ፣ ላስተምርህ እችላለሁ፣ አደለ? ልጠቁምህ እችላለሁ። ራስን መምራትም የሚመጣው እዛ ጋር ነው። አንድ ሰው መሪ መሆን የፈለገ ሰው ለሌሎች በቃ ፋና ወጊ ነኝ፣ የሌሎች ተጽዕኖ አሳድራለሁ ብሎ የሚያስብ ሰው መጀመሪያ ተጽዕኖ ሊያሳድር የሚገባው ራሱ ላይ ነው። Self leadership፣ ራስን መምራት የሚለውም ሀሳብ የሚመጣው ራስ ላይ ተጽዕኖ በማድረግ ነው። በተለያዩ ምክንያቶች ራሳችንን ተጽዕኖ እናደርጋለን አይደለም? የተለያዩ ተጽዕኖዎች ይኖሩብናል። ግን በፈለግነው ልክ፣ ባቀድነው ልክ፣ በተገነዘብነው ልክ፣ ባለን መረዳት ልክ፣ በእውቀታችን ልክ መሻሻልን ተጽዕኗችን ማድረግ ከቻልን ያኔ self leadership ውስጥ ነን፣ ራሳችንን እየመራን ነው እንላለን።
ቅድም ያልኩህን ነገር አሁን በደንብ ማስተካከል እንችል ይመስለኛል። መለስ ብለን ብንመለከት ራሳቸውን መምራት የተሳናቸው፣ ራሳቸውን በቅጡ መምራት እንኳን ያልቻሉ ብዙ የቢዝነስ መሪዎች፣ ብዙ የቤተሰብ አስተዳዳሪዎች፣ ብዙ የአገር መሪዎችን አይተናል፣ ታዝበናል። ራስን መምራት ያልቻለ ሰው ሌሎችን የመምራት አቅም አይኖረውም። ሊመራ ይችላል፣ ሊከተሉት ይችላሉ። ግን ወይ ተደናግሮ ያደናግራቸዋል፣ አሊያም ደግሞ ወደ ጥፋት ይመራቸዋል። ወደ መልካምነቱ፣ ወደ ከፍታው፣ ወደ ስኬቱ መምራት የምንፈልግ ከሆነ መጀመሪያ ልንመራው የሚገባው ራሳችንን ነው። ያኔ ራሳችንን ከመራን ከዛ በኋላ ሌላው ሰው በእኛ እንዴት ነው፣ ፀሐይ ለራሷ ብርሃን ስለሆነች ነው ከሷ የተረፈውን እኛ ብርሃን የሚሆንልን። ጨረቃ እኮ የፀሐይን ብርሃን ስለምትቀበል ነው በቀን የማትወጣው አይደለ? አየህ፣ ለራስህ መጀመሪያ ያልተጠቀምክበትን፣ ራስህ ላይ ያልሆንከውን ነገር ለሌሎች የምትሰጥ ከሆነ ልክ እንደ ጨረቃ ነው የምትሆነው። ምናልባት የሆነ ሰዓት ፈክተህ ሙሉ ሁነህ ታይተህ ሰዎች ሊደሰቱብህ ሊማለሉ ይችላሉ፣ ግን ዘለቄታ የለውም። እንደ ፀሐይዋ ሁሌም በወጣህ ቁጥር፣ በምስራቁ ብቅ ባልክ ቁጥር በቃ ሞገስህና ፍካትህ የሚኖረው አንተ ራስህን ስትመራ ነው፣ ራስህ ላይ ስትኖር ነው፣ ራስህ ላይ ስትሰራ ነው። ለዛ ነው self leadership በጣም ወሳኝ ነው። ራስን መምራት ያስፈልጋል። ከሁሉ ነገር በፊት ቆም ብለን ራሳችንን መምራት ያስፈልገናል የሚባለው። ራሱን የመራ ሰው ብርሃን መሆን ይችላል። ብርሃን የሆነ ሰው ደግሞ ለሌሎች መብራት ይችላል ማለት ነው። መጀመሪያ ግን ለራሱ ያደረገው ነው። ተመልከት፣ ይሄ ብርጭቆ እኮ መጀመሪያ እሱ የጠጣውን ውሃ ነው እኔና አንተ የምንጠጣው። እንዴት ይሄ ብርጭቆ ሳይረጥብ የኔና ያንተ ጉሮሮ ውሃ ይረጥባል? አይደለም? አይሆንም። ልክ እንደዛ ሁሉ የትኛዎቹም እውቀቶች፣ የትኛዎቹም አስተሳሰቦች፣ የትኞቹም ልማዶች ቢሆኑ ለሌሎች አሳልፈን ልንሰጣቸው ስናስብ መጀመሪያ እኛ እውቀቶቹን ልናውቃቸው አይደለ? ሀሳቦቹን ልንረዳቸው፣ ልንገነዘባቸው፣ በተግባርም ልንሞክራቸው፣ በተግባርም የህይወታችን አካል ልናደርጋቸው፣ የትኞቹም ትምህርቶች እኛ መጀመሪያ ልንማራቸው ይገባል። አለበለዚያ የገደል ማሚቱ ነው የምንሆነው።
ምናልባት
እንግዲህ የሆነ ዘመን ላይ እኔ ማን ነኝ ብሎ መጠየቅና የኦሾ መጽሐፍን ማንበብ እንከለከል ነበር በወጣትነታችን አይደለም። ብዙዎቻችን ዓለምን ጠንቅቀን ለማወቅ አደለ፣ outside world ኡን ጠንቅቀን ለማወቅ ምንም በቃ የሚሳንን ነገር የለም አደለ። ብዙ ሰው ስለ ሌሎች እንደሚያውቀው ልክ ስለ ራሱ አያውቅም። ስለሆኑ ኳስ ተጫዋቾች፣ ስለሆኑ የፊልም actor ኦች፣ ስለሆኑ ፖለቲከኞች የሚያውቀውን ያህል ስለ ራሱ ያን ያህል የጠለቀ እውቀት የለውም። እኔ ማን ነኝ የሚለውን ጥያቄ ወይም ደግሞ ራሴን እንዴት ልወቀው የሚለው ጥያቄ መምጣት ያለበት ከሁለት angle ነው ብዬ አስባለሁ። አንደኛው ከራስ ጋር ስብሰባ ከማድረግ፣ ራስ ጋር ምክክር ከማድረግ፣ ከራስ ጋር ንግግር ከማድረግ አንደኛው ነው። ሁለተኛው ደግሞ ግለ ግምገማ ከማድረግ ነው። አሁን
ምንድነው ልዩነታቸው?
ግለ ግምገማ የሚለውን እንመልከት። ተመልከት።
ቆይ፣ ግለ ግምገማና
ራስ ጋር ንግግር ማድረግ። ራስ ጋር ንግግር ማድረግ ማለት ሀሳቦችህ ናቸው። ወደፊት የምታቅዳቸው፣ የምታስባቸው፣ እንዲሆኑልህ የምትፈልጋቸው፣ እንድትሆናቸው የምትፈልጋቸውን ነገሮች ከሌሎች ጋር ከመማከር በፊት መጀመሪያ ከራስ ጋር መማከር ያስፈልጋል። ራስህን ማሳመን ያስፈልጋል። ብዙዎቻችን እኛ ያላመንባቸውን ጉዳዮች ሰዎችን በመንገር፣ ሰዎችን በማሳመን ራሳችንን ለማሳመን ጥረት እናደርጋለን። አይደለም? እርግጠኞች እኮ አይደለንም። ማድረግ የምንፈልገው ነገር አለ፣ መጀመር የምንፈልገው ነገር አለ፣ መሆን የምንፈልገው ነገር አለ። ግን እርግጠኞች አይደለንም። እርግጠኞች ስላልሆንን ምንድን ነው የምንፈልገው? Conformity እንፈልጋለን። ሌላ ሰው እንዲያረጋግጥልን። አዎ ጥሩ ነው፣ ቀጥልበት፣ በርታ፣ ጥሩ ሀሳብ ላይ ነው ያለኸው፣ ጥሩ መስመር ላይ ያለኸው እንዲለን ሰው እንፈልጋለን። የሰው ጭብጫቦ እንፈልጋለን። የሰው ሙገሳ እንፈልጋለን። የሰው አድናቆት እንፈልጋለን። ችግር አለው እያልኩ አይደለም። ግን መጀመሪያ መምጣት ያለበት ከራስ ነው። እኔ መጀመሪያ ራሴን ላሳምነው ይገባል። አይደለም? እኔ መጀመሪያ ራሴ ልቀበለው ይገባል። እኔ የተቀበልኩት ሀሳብ፣ እኔ የገዛሁት ሀሳብ ነው ከዛ በኋላ ለሌላው የሚተርፈው ብዬ የማስበው። So ከራስ ጋር ንግግር ሲባል እቅዶቻችንን፣ ዓላማዎቻችንን፣ ራዕዮቻችንን፣ ሀሳቦቻችንን በደንብ ከራሳችን ጋር መማከር ያስፈልጋል።
ከራስ ጋር የተማከርክበት ጊዜ ነበር?
ብዙ ጊዜ ሁሌም ቢሆን ራሴ ጋር እማከራለሁ። ለምን መሰለህ? ራስ ጋር አሁን አንዳንዴ ራስ ጋር መማከርን ብዙ ሰው እንደ እብደት ነው የሚቆጥረው፣ አይደለም? No፣ ራስ ጋር ካልተማከርክ እንዴት እንዲህ ይሆናል? ማለት of course የሌሎች አስተምህሮት ያስፈልጋል፣ የሌሎች ምክር ያስፈልጋል፣ የሌሎች ተግሳጽና ግሰጻ ያስፈልገናል። አያስፈልግም እያልኩ አይደለም። ነገር ግን ደግሞ አንዳንድ ጊዜ ከራሳችን ጋር ደግሞ መማከርም አለብን። አየህ፣ ከራስህ ጋር ያልተማከርከውን እንደመጣልህ ሀሳቡን ይዘኸው አትሄድም። ቁጭ ብለህ ማብሰልሰል ይፈልጋል። በጥሞና ባርምሞ በመብሰልሰል በማስተዋል ነገሩን መጀመሪያ መመዘን ያስፈልጋል።